ስንመለከት ኒውካስል ከቼልሲ ዛሬ በሴንት ጄምስ ፓርክ ከ9 ሰዓት ተኩል ጀምሮ የሚደረግ ጨዋታ ነው። ቼልሲ በጣም ጥሩ ጉዞ እያደረገ ነው የሚገኘው። ባለፉት አራት ጨዋታዎች በተከታታይ አሸንፏል። 14 ጎሎችን አስቆጥሮ አንድ ጎል ብቻ ነው የተቆጠረበት እና ቡድኑ በደንብ እየተሻሻለ እንደሆነ የሚያሳዩ ውጤቶች ናቸው የተመዘገቡ የሚገኙት። መጀመሪያ ላይ አካባቢ ተከላካይ መስመሩ በቀላሉ ግቦችን ያስተናግድ ነበር። በሂደት ግን በጣም ጠንካራ ቡድን ሆኗል። ኤድዋርዶ ሜንዲ በተለይ ግብ ጠባቂው ኬፓ አሪዛባላጋን አስቀምጦ ቋሚ ተሰላፊ መሆን ከጀመረ በኋላ በርካታ ጨዋታዎች ላይ ግብ ሳይቆጠርበት እየወጣ ነው የሚገኘው። አዳዲስ ፈራሚዎቻቸውም ጥሩ ብቃታቸውን እያሳዩ ይገኛሉ። ቲሞ ቨርነር፣ ሀኪም ዚያች፣ ቲያጎ ሲልቫ በጣም ጥሩ ብቃት እያሳዩ ነው። ምናልባት ካይ ሃቨርትዝ ነው ገና በሚጠበቅበት ደረጃ ብቃቱን እያሳየ የማይገኘው ተጫዋች። በነገራችን ላይ ሀቫርትስ ከኮቪድ-19 አገግሞ ልምምድ መጀመሩ ተነግሯል። በዛሬው ጨዋታ ላይ ግን ይሰለፋል ተብሎ አይጠበቅም። ለጨዋታው ዝግጁ ስለማይሆን ማለት ነው፣ fit ስለማይሆን። ከዛ ውጭ ክርስቲያን ፑልሲክ በዛሬው ጨዋታ ላይ በጉዳት ምክንያት አይሰለፍም። ቲያጎ ሲልቫም በእረፍት ምክንያት ዛሬ ላይሰለፍ እንደሚችል ፍራንክ ላምፓርድ ፍንጭ ሰጥቷል። ሌላው ዛሬ የሚደረገው ጨዋታ በዩናይትድና በዌስት ብሮሚች አልቢዮን መካከል ምሽት 5 ሰዓት በኦልትራፎርድ የሚደረግ ጨዋታ ነው። እንግዲህ በወረቀት ላይ ሲታይ የኦሌ ጉናር ሶልሻየር ቡድን በቀላሉ 3 ነጥብ የሚያገኝበት ጨዋታ ይመስላል። ግን ይሄንን ቡድን predict ማድረግ፣ መገመት በጣም አስቸጋሪ ይመስላል። የኦሌ ቡድን እንደ ፓሪስ ሰን ጀርሜን ያለ፣ እንደ ላይፕዚግ ያለ ትልልቅ ቡድኖችን አሸንፎ በሳምንቱ ደግሞ ከአርሰናል ጋር በጣም አሳፋሪ የሚባል የጨዋታ ብቃትን አሳይቶ ተሸንፎ ይወጣል። በኢስታንቡል ባሳክሴሄር ለመጀመሪያ ጊዜ በቻምፒየንስ ሊግ በሚሳተፍ ክለብም ቱርክ ላይ ተሸንፎ መጥቷል እና ከዛ በሳምንቱ ደግሞ ኤቨርተንን፣ በጣም ጥሩ አጀማመር ያደረገውን ክለብ ጉዲሰን ፓርክ ድረስ ተጉዞ 3-1 አሸንፎ መጥቷል እና ይህንን ቡድን መተንበይ በጣም አስቸጋሪ ነው። ቡድኑ በጣም ከፍተኛ የወጥነት ችግር እንዳለበት ግልጽ ነው። በኦልትራፎርድ ለማሸነፍ ደግሞ በጣም የሚቸገር ቡድን ነው ዩናይትድ ዘንድሮ። ስለዚህ ዛሬ በዌስት ብሮሚች አልቢዮን ይፈተናል ተብሎ ይጠበቃል። እንግዲህ ከሐምሌ ወር ጀምሮ፣ ካለፈው ዓመት ሐምሌ ወር ጀምሮ ዩናይትድ ባለፉት 4 ወራት በሜዳው በፕሪሚየር ሊጉ ማሸነፍ አልቻለም። ቦርንመዝን 5-2 ካሸነፉ በኋላ በቲያትር ኦፍ ድሪምስ 3 ነጥብ ማግኘት ዳገት ሆኗል ለኦሌ ጉናር ሶልሻየር። ስድስት ጨዋታዎችን አድርጓል ማለት ነው። ከቦርንመዙ ድል በኋላ ኦልትራፎርድ ላይ ስድስት ጨዋታዎችን አድርጎ ማሸነፍ አልቻሉም። አራቱን በዘንድሮ የውድድር ዘመን ያደረጋቸው ጨዋታዎች ናቸው ማሸነፍ ያልቻላቸው። ከክሪስታል ፓላስ፣ ቶተንሃም፣ አርሰናል ኦልትራፎርድ መጥቶ ያሸነፉ ክለቦች ናቸው። ቼልሲ ብቻ ነው አቻ የወጡት ማለት ነው እና በሜዳው ያለው ሪከርድ የኦሌ ጉናር ሶልሻየር በጣም መሻሻል እንዳለበት ግልጽ ነው። ዛሬ ምናልባት የስላቨን ቢሊቹን ቡድን ዌስት ብሮሚች አልቢዮንን ሲገጥሙ የመጀመሪያ ሶስት ነጥባቸውን የማግኘት እድል እንደሚኖራቸው ይጠበቃል። የቡድን ዜና ስንመለከት ማርከስ ራሽፎርድ ከትከሻ ጉዳት አገግሞ ይሰልፋል ተብሎ ይጠበቃል። ሜሰን ግሪንውድ ህመም አለበት እና መሰለፉ አጠራጣሪ እንደሆነ መረጃዎች ወጥተዋል። አሌክስ ቴሌሽ ግን በዛሬው ጨዋታ ላይ በግራ መስመር ስፍራ ላይ የመሰለፍ እድል እንደሚያገኝ ይጠበቃል። ይሄ ጨዋታ ምሽት 5 ሰዓት በኦልትራፎርድ ይደረጋል። ነገ የሚደረጉትን ጨዋታዎች ጠቅሶ ለመውጣት ሊቨርፑል ከሌስተር ሲቲ በአንፊልድ ምሽት 4 ሰዓት ከሩብ የሚያደርጉት ጨዋታ በጣም የሚጠበቀው መርሃ ግብር ነው። ነገ ከሚደረጉት መካከል የወቅቱ የፕሪሚየር ሊጉ ሻምፒዮን ሊቨርፑል አሁን ሊጉን እየመራ ከሚገኘው ሌስተር ሲቲ ጋር የሚያደርጉት ጨዋታ በአንፊልድ ይደረጋል። ሌስተር 18 አለው፣ ቶተንሃምና ሊቨርፑል 17 አላቸው። ስለዚህ የደረጃ መነጣጠቅን የሚያስከትል ጨዋታ ነው። በጣም አሪፍ ጨዋታ ይጠበቃል። በሊቨርፑል በኩል ግን አሁንም የጉዳት ችግሮች አሉ። ለየርገን ክሎፕ በጣም አሳሳቢ ዜናዎች አሉ። ቨርጅል ቫን ዳይክ፣ ጆ ጎሜዝ፣ ትሬንት አሌክሳንደር አርኖልድ ጉዳት ናቸው እነዚህ ተከላካዮች። ጆርዳን ሄንደርሰንም በቀደም ለእንግሊዝ ብሔራዊ ቡድን ሲጫወት ጉዳት ገጥሞታል እና ዛሬ እንደማይሰለፍ ክሎፕ አረጋግጠዋል። ሙሐመድ ሳላህ በኮቪድ-19 ተይዟል። ስለዚህ በዛሬው ጨዋታ ላይ እንደማይሰለፍ ታውቋል። ሳላህ ወደ ግብጽ አምርቶ የወንድሙ ልደት ላይ ተገኝቶ ነበርና ያው ሲጨፍር ምናምን የሚያሳይ ቪዲዮዎች ወጥተዋል። ከዛ በኋላ በኮቪድ ተይዟል። ስለዚህ አይሰለፍም። ፋቢንሆና ቲያጎም አልካንታራ ከጉዳት ተመልሰዋል፣ ግን መሰለፋቸው አጠራጣሪ ነው ተብሏል። ስለዚህ ዛሬ በተከላካይ ቦታ ላይ የርገን ክሎፕ ጆኤል ማቲፕን ከፋቢኒሆ ጋር ያጣምራሉ ተብሎ ይጠበቃል። ምናልባት ፋቢኒሆ ችግር ውስጥ ስላሉ fit ባይሆን እንኳን ያሰልፉታል ተብሎ ነው የሚጠበቀው። በሌስተር ሲቲ በኩል በጣም አስደናቂ ብቃት እያሳዩ ነው የሚገኙት። ምናልባት ከ2016ቱ የክላውዲዮ ራኒሪ ቡድን በኋላ በፕሪሚየር ሊጉ እውነተኛ የዋንጫ ተፎካካሪ ቡድን ይመስላል ሌስተር ሲቲ። አሁንም በአጥቂ መስመር ላይ ቡድኑ በጣም ጠንካራ ነው። ጄሚ ቫርዲ ግቦችን እያስቆጠረ ነው የሚገኘው። አማካይ ክፍል ላይ ጄምስ ማዲሰን፣ ዮሪ ቴሌማንስ በጣም አስደናቂ ብቃት እያሳዩ ነው። ተከላካይ ስፍራም ላይ በቅርቡ ከሴንቴቲየን ያስፈረሙት የ19 ዓመቱ ፈረንሳዊ ዌስሊ ፎፋና በፕሪሚየር ሊጉ በጣም ልምድ ያለው ተከላካይ ይመስላል። በጣም ጥቂት ጨዋታዎችን ያደረገው ግን በጣም ጎበዝ ተከላካይ እንደሆነ እያሳየ ነው የሚገኘው እና የርገን ክሎፕ ዛሬ የሊጉን መሪ የብሬንዳን ሮጀርስን ቡድን ሌስተር ሲቲን የሚገጥሙበት ጊዜ በጣም መጥፎ ነው። ምናልባት በአንፊልድ ያለመሸነፍ ጉዟቸው ዛሬ በፕሪሚየር ሊጉ የሚገታበት ሊሆን እንደሚችል እየተገመተ ነው የሚገኘው። ሊቨርፑል ከሌስተር ነገ በምሽት 4 ሰዓት ከሩብ ጀምሮ በአንፊልድ ይጫወታሉ። ሌላኛው ነገ የሚደረገው ጨዋታ በሊድስ ዩናይትድ እና በአርሰናል መካከል ምሽት 1 ሰዓት ተኩል ጀምሮ በኤላንድ ሮድ ይጫወታሉ። የማርሴሎ ቢኤልሳ ቡድን ሊድስ ዩናይትድ በጣም አሪፍ እግር ኳስ የሚጫወት ቡድን ነው። ቢያሸንፍም ቢሸነፍም በጨዋታው ላይ ሊድስ ባለበት ጨዋታ ላይ ብዙ ጎሎችን እየተቆጠረም ተመልክተናል። ከትልልቅ ክለቦችም ጋር ጥሩ ተፎካካሪ መሆኑን ዘንድሮ አሳይቷል። በተለይ በሊቨርፑል 4-3 ሲሸነፉ ሊቨርፑልን በጣም ፈትነውት ነበር። ከፔፕ ቡድን ማንቸስተር ሲቲም ጋር 1-1 የተለያዩበት የኤላንድ ሮድ ጨዋታ ላይ የቤልሳ ቡድን በጣም አስደናቂ እንደሆነ ተመልክተናል። እዚህ ቡድን ላይ ተከላካይ መስመሩ ጎሎችን በቀላሉ ያስተናግዳል። ፓትሪክ ባምፎርድ ምናልባት በነገው ጨዋታም ላይ ለአርሰናል ተከላካዮች ፈተና ይሆናል ተብሎ የሚጠበቅ የአጥቂ መስመር ተጫዋች ነው። በአርሰናል በኩል አሁንም የወጥነት ችግር አለ። ባለፉት አምስት ጨዋታዎች ውጤቱ ጥሩ አይደለም። ሁለት ጨዋታ ብቻ ነው ያሸነፈው፣ በሶስቱ ተሸንፏል። ከ international break አስቀድሞም በተለይ በአስቶን ቪላ 3-0 የተሸነፉበት ውጤት የመድፈኞቹን በጣም ደካማ ብቃት ያየንበት ጨዋታ ነው። የሚኬል አርቴታ ቡድን በተለይ አጥቂ ክፍሉ ላይ በደንብ ደካማ እንደሆነ ታይቷል። ኦባሚያንግ ግብ ለማስቆጠር እየተቸገረ ነው የሚገኘው። አሌክዛንድር ላካዜት በጣም ተቸግሯል። በአጠቃላይ እዚህ ቡድን ውስጥ የ creativity ችግር በትልቁ ይታያል። የፈጠራው ቦታ ላይ በጣም ችግር እንዳለ ግልጽ ነው እና በነገው ጨዋታ ላይ ደግሞ ይበልጥ አሳሳቢ የሚሆነው የቶማስ ፓርቲ አለመሰለፍ ነው። ይሄ ጋናዊ ከአትሌቲኮ ወደ አርሰናል ከመጣ በኋላ ምናልባት የቡድኑ ምርጡ ተጫዋች እንደሆነ እያሳየ ነው የሚገኘው። በነገው ጨዋታ ላይ ግን በጉዳት አይሰለፍም። ሙሐመድ ኤልኔኒ ሌላኛው በአርሰናል በሚኬል አርቴታ ቡድን ውስጥ ጥሩ ብቃት ላይ የሚገኘው ግብፃዊም በኮሮና ቫይረስ ተይዟል። ወደ ግብጽ አምርቶ ነበረ ሰሞኑን በ international break ኡ እና በቫይረስ ተጠቅቷል። ስለዚህ ነገ የማይሰለፍ ነው የሚሆነው። ሲያድ ኮላሲናች እንደዚሁ በነገው ጨዋታ ላይ በኮሮና ቫይረስ ምክንያት የማይሰለፍ ተጫዋች ነው። ከምንም በላይ ግን እዚህ ቡድን ውስጥ አሁን የመልበሻ ቤት ውስጥ ጥሩ ስሜት እንደሌለ እየተነገረ ነው የሚገኘው። ሐሙስ ዕለት ዳቪድ ሉዊዝ እና ዳኒ ሴባዮስ ልምምድ ላይ መደባደባቸው ተነግሯል። ጸብ ውስጥ ገብተው እንደነበረ ተነግሯል። እንዲያውም ሴባዮስ ከአፍንጫው ደም ሲፈስ እንደነበረ ተነግሯል እና በጣም ጠንከር ያለ ጸብ እንደነበረ ግልጽ ነው እና ሚኬል አርቴታ በእነዚህ ሁለት ተጫዋቾች በጣም ደስተኛ እንዳልሆነ ተነግሯል። በእርግጥ በትናንትናው press conference ላይ ነገሩን ቀለል ለማድረግ ሞክሯል። ያው ልምምድ ሜዳ ላይ ብዙ ፉክክር አለና እንደዚህ አይነት ነገሮች ያጋጥማሉ ብሎ ቀለል አድርጎ ነው ያለፈው። ግን የእነዚህ ሁለት ተጫዋቾች ግጭት በአርሰናል ቤት ውስጥ ያለውን የቡድን መንፈስ ሊረብሽ እንደሚችል እየተነሳ ነው የሚገኘው። ሴባዮስ በነገራችን ላይ ከዚህ ቀደምም ከኤዲ ንኬቲያ ጋር ተጣልቶ ነበረ። ከፉልሃም ጋር ከመጫወታቸው አስቀድሞ ከአርሰናል አጥቂ ኤዲ ንኬቲያ ጋር በክራቨን ኮቴጅ ቅድመ ልምምድ እያደረጉ ጸብ ውስጥ ገብተው ነበር። አሁን ደግሞ ከዳቪድ ሉዊዝ ጋር ጸብ ውስጥ መግባታቸውን የተነገረውና እነዚህ አይነት የቡድን መንፈስን የሚረብሹ ዜናዎች በአርሰናል በኩል አሉ። ነገ ከማርሴሎ ቤልሳው ሊድስ ዩናይትድ ጋር አርሰናል የሚያደርገው ጨዋታ በጉጉት የሚጠበቅ ነው የሚሆነው። ወደ ስፔን ላሊጋ እንለፍና መርሃ ግብሮችን በቅድሚያ እንጠቁማቸው ለአድማጮቻችን።
መልካም።
ዛሬ ከሚደረጉ ጨዋታዎች መካከል አትሌቲኮ ማድሪድ ከባርሴሎና የሚያደርጉት ጨዋታ ምሽት 5 ሰዓት ላይ በኢስታዲዮ ዋንዳ ሜትሮፖሊታኖ የሚደረግ ነው የሚሆነው። ቪያሪያል ከሪያል ማድሪድ በኢስታዲዮ ዴላ ሴራሚካ ምሽት 12 ሰዓት ከሩብ ጀምሮ የሚከናወን ጨዋታ ነው። ሴቪያ ራሞን ሳንቼዝ ፒስሁዋን ላይ ሴልታ ቪጎን ዛሬ ምሽት 2 ሰዓት ተኩል ያስተናግዳል። ሌቫንቴ ከኤልቼም ዛሬ 9 ሰዓት ላይ የሚደረግ ጨዋታ ነው። ነገ ሌሎች የላሊጋ ጨዋታዎች ቀጥለው ይደረጋሉ። ነገ ከሚደረጉ ጨዋታዎች መካከል ኤባር ከሄታፌ፣ ካዲዝ ከሪያል ሶሴዳድ፣ ግራናዳ ከሪያል ቫያዶሊድ፣ ዴፖርቲቮ አላቬስ ከቫሌንሲያ ጋር ይጫወታሉ። ዛሬ ከሚደረጉት መካከል በጣም ትልቁ መርሃ ግብር አትሌቲኮ ማድሪድ ከባርሴሎና ጋር የሚያደርጉት ጨዋታ ነው። የዲዬጎ ሲሞኔ ቡድን አትሌቲኮ በሰባት ጨዋታዎች 17 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ ተቀምጧል። እስካሁን ድረስ ያለመሸነፍ ጉዞ ላይ ይገኛል። በላሊጋው በጣም ጥሩ አጀማመር ማድረግ ችሏል። በባርሴሎና በኩል ግን ቡድኑ ዘንድሮ አስከፊ አጀማመርን ያደረገው ከሰባት ጨዋታዎች 11 ነጥብ ብቻ ነው የሰበሰበው። አሁን በደረጃ ሰንጠረዡም ስምንተኛ ላይ ተቀምጧል እና ሮናልድ ኩማን አዲሱ አሰልጣኝ ብዙ ቡድኑን በደንብ ወደ ስኬት እየመራው እንዳልሆነ ግልጽ ነው። በዛ ላይ የጉዳት ችግሮችም አሉ ቡድን ውስጥ። አንሱ ፋቲ ለ4 ወራት ከሜዳ ርቋል። ሰርጂዮ ቡስኬትስ በዚህ ጨዋታ ላይ እንደማይሰለፍ ታውቋል። ሚራለም ፒያኒች ቦታውን ይሸፍናል ተብሎ ይጠበቃል። በሜሲና በግሪዝማን መካከልም ጥሩ ስሜት እንደሌለ፣ ጥሩ ግንኙነት እንደሌለ ሪፖርቶች እየወጡ ይገኛሉ። አሰልጣኙ ሮናልድ ኩማን ግን በሁለቱ ተጫዋቾች መካከል ምንም አይነት ግጭትና ጸብ የለም፣ ሰላም ነው የሚል አስተያየትን ሰጥተዋል። ሜሲ በዚህ ውድድር ዘመን እየተቸገረ ነው የሚገኘው። በእርግጥ ከውድድር ዘመኑ አስቀድሞ ከክለቡ እወጣለሁ ማለቱን ተከትሎ ከሜዳ ውጪ በጣም ብዙ ውዝግቦች እንደነበሩ ይታወቃል። በመጨረሻ ሜሲ ደስተኛ ሳይሆን ሳይፈልግ በባርሰሎና እንደቆየም ግልጽ ነው እና እስካሁን ድረስ ባደረጋቸው ሰባት ጨዋታዎች በላሊጋው ሶስት ጎሎችን አስቆጥሯል። ሁለቱ በፍጹም ቅጣት ምት ያስቆጠራቸው ናቸው። እስካሁን ድረስ ሜሲ ምንም አይነት ጎል የሆነ ኳስ አመቻችቶ ማቀበል አልቻለም እና በክፍት ጨዋታ ግብ ለማስቆጠር እየተቸገረ ነው የሚገኘው። ስለዚህ ዛሬ በአትሌቲኮ ማድሪድ ባርሳ ይፈተናል ተብሎ ይጠበቃል። ዲዬጎ ሲሞኔ ሉዊስ ሱዋሬዝን አያሰልፍም ዛሬ፣ በኮሮና ቫይረስ ተይዟል ሱዋሬዝ። ስለዚህ የቀድሞ ክለቡን ባርሰሎናን ሱዋሬዝ የማይገጥም ነው የሚሆነው። ዣኦ ፌሊክስ በአትሌቲኮ ማድሪድ በኩል ብዙ ሊነገርለት የሚገባ ተጫዋች ነው። በጣም ጥሩ አጀማመርን አድርጓል ዘንድሮ። 113 ሚሊዮን ፓውንድ ወጥቶበት ከፖርቱጋሉ ክለብ ቤንፊካ ከተዛወረ በኋላ የግሪዝማን ተተኪ እንዲሆን ማለት ነው። ባለፈው የውድድር ዘመን በተጠበቀበት ደረጃና በወጣበት ገንዘብ ልክ ጥሩ ብቃት እያሳየ አልነበረም። ዘንድሮ ግን በሰባት የላሊጋ ጨዋታዎች አምስት ጎሎችን አስቆጥሯል። ሁለት ጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። በቻምፒየንስ ሊጉም በሶስት ጨዋታዎች ሁለት ጎሎችን አስቆጥሯል። ምናልባት አሁን እስካሁን ባለው የላሊጋ ውድድር ዘመን ምናልባት የላሊጋው ምርጡ ተጫዋች ይመስላል ይሄ ወጣት ፖርቱጋላዊ እና ዛሬም ለአትሌቲኮ ማድሪድ የማሸነፍ መሳሪያዎች መካከል አንደኛው ዣኦ ፌሊክስ ነው ማለት ይቻላል። ከዛ ውጭ ግን ስለ ዲዬጎ ሲሞኔ ማንሳት ይቻል ነበር፣ በቂ ሰዓት የለንም እንጂ ዘንድሮ በተለይ በጣም ደካማ የነበረው የተከላካይ መስመር ወይም እሱ የሚታወቅበት ያጨዋወት መንገድ በጣም defensive በሆነ የአቀራረብ መንገዱ ነው። ዘንድሮ ግን በጣም የሚያጠቃ ቡድን እየሰራ ነው የሚገኘው በአትሌቲኮ ማድሪድ። የዣኦ ፌሊክስ አንደኛው ጥሩ ብቃት ለማሳየት እንደ ምክንያት የሚጠቀሰውም የአትሌቲኮ ማድሪድና የዲዬጎ ሲሞኔ የአጨዋወት መንገድ ከመከላከልን ቅድሚያ ከሚሰጥ ቡድን ወደ ማጥቃቱ ይበልጥ መሸጋገሩ ለዣኦ ፌሊክስ ጥሩ ብቃት ማሳየት እንደ ምክንያትነት የተጠቀሰ ይገኛል። ከዛ በተጨማሪ ማርኮስ ዮሬንቴ በጣም አስደናቂ ብቃት እያሳየ የሚገኝ ተጫዋች ነው። ይሄ ስፔናዊ ሮድሪ ወደ ማንቸስተር ሲቲ ሲዛወር የተከላካይ አማካይ ሚናን ቦታ ይሸፍናል ተብሎ የተዛወረው፣ ነገር ግን አሁን የቀኝ መስመር አጥቂ ሆኖ የተሰለፈ ይገኛል። በተለይ በአንፊልድ የቻምፒየንስ ሊግ ምሽት ላይ ሁለት ጎሎችን ካስቆጠረ በኋላ ይሄ ስፔናዊ በቀኝ መስመር ቦታ ላይ ከአጥቂዎች መካከል አንደኛው ሆኖ የተሰለፈ ይገኛል እና በዲዬጎ ሲሞኔ ስር በጣም ጥሩ ብቃት እያሳየ የሚገኝ ሌላኛው ተጫዋች ነው። ዛሬ አትሌቲኮ ማድሪድ ከባርሴሎና ምሽት 5 ሰዓት ጀምሮ የሚያደርጉት የላሊጋ ጨዋታ በጉጉት ይጠበቃል። ሌላኛው ጨዋታ በቪያሪያልና በሪያል ማድሪድ መካከል የሚደረገው መርሃ ግብር ነው። ምሽት 2 ሰዓት ከ12 ሰዓት ከሩብ ጀምሮ ይደረጋል። የኡናይ ኤምሪ ቡድን ቪያሪያል በጣም ጥሩ አጀማመር ያደረገ ቡድን ነው። በ9 ጨዋታዎች 18 ነጥብ ሰብስቦ ሁለተኛ ላይ ተቀምጧል። የዚነዲን ዚዳን ቡድን በአንጻሩ ከዚህ ወይም ባለፈው ዓመት የነበረውን አይነት ብቃት እያሳየ ለሚገኘው በ16 ነጥብ አራተኛ ደረጃ ላይ ተቀምጧል። በተለይ በ international break ኡ ከመጀመሩ አስቀድሞ በሜስታያ ላይ በቫሌንሲያ የ4-1 ሽንፈት ማስተናገዱ ይታወሳል እና ከዚህ ጨዋታ ሽንፈት በኋላ ነው ዛሬ ቪያሪያልን የሚገጥሙት። በጣም መጥፎ ዜናዎችም አሉ በማድሪድ በኩል። ሰርጂዮ ራሞስ በጉዳት ምክንያት ዛሬ አይሰለፍም። ሌላኛው ተከላካይ ራፋኤል ቫራንም ጉዳት እንዳለበት ተነግሯል እና መሰለፉ አጠራጣሪ እንደሆነ መረጃዎች ወጥተዋል። ካዜሚሮና ኤደን ሀዛርድ ግን ከኮቪድ-19 አገግመዋል እና ዛሬ ሊሰለፉ ይችላሉ ተብሎ ይጠበቃል። በሌሎች ሊጎችም ዛሬ ጨዋታዎች ይደረጋሉ። በተለይ በጣሊያን ዩቬንቱስ ከካሊያሪ ዛሬ ምሽት 4 ሰዓት ከ45 ይጫወታሉ። ስፔዚያ ከአታላንታና ክሮቶኔ ከላዚዮ ዛሬ የሚደረጉ ጨዋታዎች ናቸው። በጀርመን ባየርን ሙኒክ ከቨርደር ብሬመን ይጫወታል። ቦሩሲያ ሙንቸግላድባክ ከኦግስቡርግ፣ ሀርታ በርሊን ከቦሩሲያ ዶርትሙንድ፣ አይንትራክት ፍራንክፈርት ከአርቢ ላይፕዚሽ ዛሬ የሚደረጉ የቡንደስሊጋው ጨዋታዎች ናቸው። ነገ በጣሊያን ኢንተር ሚላን ቶሪኖን ያስተናግዳል። ሮማ ከፓርማ ይጫወታሉ። ናፖሊ ከኤሲ ሚላን፣ ይሄ በጣም ትልቁ የሴሪአው የሳምንቱ ጨዋታ ነው የሚሆነው። በጀርመን ነገ ፍራይቡርግ ከማይንዝ፣ ኮሎኝ ከኡኒየን በርሊን ይጫወታሉ።
እነዚህ ትልልቆቹ የሳምንቱ መጨረሻ መርሃ ግብሮች ናቸው። ኤርሊንግ ብራውት ሃላንድ የ Golden Boy Award አሸናፊ ሆኗል። የቦሩሲያ ዶርትመንድ አጥቂ በጣም አስደናቂ ብቃትን እያሳየ ነው የሚገኘው ዘንድሮም። ጂዮ ሬና ደግሞ በቦሩሲያ ዶርትመንድ አዲስ ኮንትራት ፈርሟል። እስከ 2025 የሚያቆየውን ውል ትናንትና ማስፈረሙ ተረጋግጧል። የመጨረሻው ጉዳይ የኦሊምፒክ ሊዮን ሴቶች እግር ኳስ ክለብ ትናንት ከ4 ዓመታት በኋላ ሽንፈት አስተናግዷል። በፈረንሳይ ሊግ 1 በሴቶች ውድድር ማለት ነው። በፓሪስ ሰን ጀርመን 1-0 ተሸንፏል። የሰባት ጊዜ የአውሮፓ ቻምፒየንስ ሊግ አሸናፊው ሊዮን በሊጉ ውድድር ለመጨረሻ ጊዜ የተሸነፉት በታህሳስ 2016 ነበረ እና ከዛ በኋላ 80 ጨዋታዎች ላይ ያለመሸነፍ ጉዞን አድርገው ነበረ። ትናንትና ግን ይሄ ያለመሸነፍ ጉዟቸው መገታቱ ተረጋግጧል። ቆይታችን ተጠናቋል። አድማጮችን አብረውን ስለነበሩ በጣም እናመሰግናለን።